ሰላም። እያንዳንዱ ማስቀምጣቸው መልእክቶች ዞር ብላችሁ መመልከት ትችላላችሁ። ለህሊናዬ አንድ ሰውም ቢያተርፍ ብዬ የማስበውን መልእክት ነው የማስቀምጠው። ግምታዊ አይደለም፣ ምክንያታዊ ማስረጃ ያለው ነው። እኔ ማስተላለፍ የምፈልገው መልእክት አዲስ አበባ ላይ ያላችሁ የአዲስ አበባ ልጆች፣ የአዲስ አበባ ልጅ ዘር አያውቅም፣ የአዲስ አበባ ልጅ እንደዚህ ነው እያላችሁ የምታላዝኑ አሉ። እንትን ምንድን ይሄ ምንድን ነው? ይሄ ጓያ የሰበረው አስተሳሰብ ያላችሁ አካለ ስንኩላን መስራትና ማሰብ፣ ሀገር መምራት፣ ማስተዳደር፣ ብዙ ነገር ማድረግ ይችላሉ። የህሊና ስንኩላን የሆናችሁ ሰዎች ስርዓታችሁን ብትይዙ መልካም ነው ላለው። የዘረኝነት ጉዳይ አይደለም። አሁን ሰው የመሆንና ያለመሆን ጉዳይ ነው የገጠመን። የሰው ልጅ ከሆንክ የሆነውን ሁሉ መመልከት ትችላለህ። አዲስ አበባ ላይ የመጣብህ አደጋ እያንዳንዷ በዝርዝር ተቀምጣለች። ተራ በተራ እየመጣች እየተፈጸመች ነው ያለችው። ይሰወራል፣ የሰው ልጅ ይገደላል። የገዳይ ቡድን አለ፣ የሚያፍን ቡድን አለ። ዛሬ ደግሞ አንድ መረጃ ልነግራችሁ መጥቻለሁ። በየአቅራቢያው ባሉ የፖሊስ አዛዦች በሙሉ ኦሮሞዎች ናቸው። ከኦሮሞ ጋር ችግር የለብኝም። ምንድን ነው የታሰበውና የታቀደው የሚለውን ነገር የአማራ ሕዝብ መጥቼልሃለሁ፣ የአዲስ አበባ የእኛ ነች እያለ የኦሮሞ ልዩ ኃይል ተብሎ የተሾመው በዘረኝነት የተጠመቀ ወይም ደግሞ በመግደል ላይ መሰረት ያደረገ፣ የሴት ማህፀን ሲቀድ የነበረ፣ ባንክ ሲዘርፍ የነበረ፣ ሲጨፈጭፍ የነበረ፣ በክልሉ ላይ ያሉ ፋብሪካዎችን ሲያነድ የነበረ ዛሬ አማራ ክልል ላይ ተጭኖ ገብቶልሃል። ጥያቄው አማራ ክልል ላይ ያለ ማንኛውም አማራ፣ ማንኛውም የሰው ሰው የሚሸት በሙሉ ይሄን ነገር ተገንዝቦ አይቶ እነ ሽመልስ አብዲሳ 1 ሚሊዮን ተጨማሪ ሰራዊት እናስታጥቃለን ሲሉ እነ ተመስገን ጥሩነህ የአማራን ሕዝብ መሳሪያ እናወርዳለን እያሉ ነው። ይሄንን ሰምቶ የማይረዳና ይሄንን ሰምቶ ሀሳቡን በጭንቅላቱ ወስዶ ምን ሊፈጠር ነው የሚለውን የማያውቅ አካል ካለ እሱ የኔ ጉዳይ አይደለም፣ የራሱ ጉዳይ ነው። So ስለዚህ ምን ልል ፈልጌ ነው፣ በአማራ ክልልም ይሁን ያለው አማራ ክልል ላይ ያለው ነገር ያለቀለት ነው። አብይ አህመድ አፍንጫውን ይልሳል እንጂ ማንም አማራ ክልል ላይ አንዲትም ነገር ማግኘት አይችልም። አሁንም አዲስ አበባ ላይ ነው መናገር እንፈልገው። አዲስ አበባ ላይ በ11ዱም ክፍለ ከተሞች የተቀመጡት የፖሊስ አዛዦች ኦሮሞዎች ናቸው። በተጨማሪ በእያንዳንዱ ክፍለ ከተማ ላይ ባሉ ማጎሪያዎች ከውጭ ገጀራ እየገባ እየተዘጋጀ እየተቀመጠ ነው። ይሄን ሪፖርት ለማድረግ የሄዱ ሰዎች police station ውስጥ ታፍነው ታስረው የገቡበት አልታወቀም። ገጀራ ተስሎልሃል። 1 ሚሊዮን የታጠቀ ሰራዊት መቶ ሊጨፈጭፍ ነው። አሁንም ነገም የአዲስ አበባ ልጅ ነቅተህ እርምጃዎችን ማስተካከል መቻል አለብህ የሚለውን የአማራ ክልል ሳይሆን የአዲስ አበባ ዘሬ አይደለም ዘርነት የአዲስ አበባ ልጅ የምትለውን ግጥምና ዜማ የስርዓቱ ማደንዘዣ ነች። ማንኛችንም ዘረኛ አይደለንም። ሃይማኖታችን ተነክቷል። ማንነታችን ተነክቷል። በማንነታችን ልንጨፈጨፍ፣ በሃይማኖታችን ልንታረድ የሃይማኖት ጉዳይ ሳይሆን የጨፍጫፊዎችና የገዳዮች ሴራ ታክሎበት ህዝቡን ግራ እያጋቡ ጨፍጭፈው ሊያርዳችሁ ከፊታችሁ እየመጣ ነው ያለው። ዘሬ ምናምኔ ምናምኔ እያላችሁ የምታላዝኑ በየ social media የአዲስ አበባ ልጅ ነው የምትሉ ያልሰለጠነ አካለ ስንኩላን በጣም ጥሩ ያስባሉ። ይሄ የአእምሮ ስንኩላን ግን ስርዓታችሁን ብትይዙ መልካም ነው ላለው የአዲስ አበባ ልጆች ንቁ፣ የአዲስ አበባ ህዝብ ንቃ።